ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን አረፈዳችሁ። ሳምንታዊው የፖሊስና ህብረተሰብ የሬዲዮ ፕሮግራማችን እንግዲህ ልክ በሰዓቱ ዛሬም ወደ እናንተ መደመጡን ይጀምራል። ዛሬም እንግዲህ የተለያዩ መረጃዎችን አካተን እንግዳችንን ስንግ ቅኝት እንዲሁም መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን በቅደም ተከተል እንግዲህ በየሰዓት በየሰዓታቸው ወደ እናንተ የሚደርሱ ይሆናሉ። እናንተም እየተከታተላችሁን እንግዲህ አስተያየቶቻችሁን ታደርሱን ዘንድ ከዚህ ከኢትዮጵያ ሬዲዮ ብሔራዊ አገልግሎት ስቱዲዮ ሆነን የእናንተን መልእክቶች እየተጠባበቅን እስከ ቀኑ 6 ሰዓት ድረስ አብረናችሁ ቆይታ ነው የምናደርገው። ወደ መጀመሪያው ዝግጅታችን ከማለፋችን በፊት እስቲ እኔም አንድ መረጃ ወደ እናንተ ላድርስ። በምስራቅ ሸዋ ዞን ዱግዳ ወረዳ ደራራ ዱላቻ ቀበሌ ገበሬ ማህበር ውስጥ ነው ለአትክልት ማጠጫ በሚል የውሃ ጉድጓድ በመደርመሱ የሰዎች ሕይወት ማለፉን እንግዲህ እዛ የሚገኘው ባልደረባችን አስቻለው አለሙ ያደረሰን መረጃ ያመለክታል። እንግዲህ እነዚህ ሶስት ሰዎች ሕይወታቸው ሊያልፍ የቻለው ጉድጓድ ለማጽዳት ሲሉ 12 ሜትር ጥልቀት ያለው ጉድጓድ ውስጥ በመግባታቸው ሕይወታቸው ሊያልፍ ችሏል ብሏል። እንግዲህ ሁላችንም እንደዚህ አይነት እንግዲህ አስቸጋሪ የሆኑ አሰራሮችን ወይም ደግሞ ሕይወታችንን ለአደጋ የሚዳርጉ ስራዎችን ከመስራት እንዲሁም ደግሞ አደጋው ከመድረሱ በፊት ቅድመ ጥንቃቄ ልናደርግ ይገባል እንላለን። ወደ መጀመሪያው ዝግጅታችን መሰንበቻውን ወደ ተከናወኑ ፖሊሳዊ ዜናዎቻችን አለፍን። ገዛና ረዴት ይጠብቋችኋል።
አድማጮቻችን፣ ቀዳሚ ያደረግነው እንግዲህ ከአርሲ ዞን የደረሰንን መረጃ ነው። በአርሲ ዞን የዝዋይ ዱግዳ ወረዳ ፖሊስና አስተዳደር የጸጥታ ቢሮ ከ350 ሚሊሻዎች ጋር የሰላም ኮንፈረንስ አካሂደዋል። እንግዲህ ውይይቱ ወይም ኮንፈረንሱ ያተኮረባቸው ዋና ዋና ነጥቦች መልካም አስተዳደርና ችግሮችን በመፍታት በፍትህ አሰጣጥ ዙሪያ የስራ አመራር ኃላፊነትን በአግባቡ መወጣትና ህብረተሰቡን በአግባቡ ማስተናገድ፣ የስራ እቅዶችን በአግባቡ ወደ ስራ መተርጎም፣ ኪራይ ሰብሳቢነትን በማስቀረት ዲሞክራሲያዊ አካሄድ እንዲለመድ፣ ህገወጥ ወንጀሎችንና ክስተቶችን ቀድሞ በመገኘት መከላከል ላይና በመሳሰሉ ጉዳዮች ላይ ነው ተብሏል። ለእነዚህ ሚሊሻዎች ለእያንዳንዳቸው ማለት ነው ከህብረተሰቡ በተሰበሰበ 52 ሺህ ብር ዩኒፎርም ልብስ ተገዝቶ ተበርክቶላቸዋል ነው የተባለው። ተሳታፊዎቹም እንግዲህ የወጡበትን ህብረተሰብ በማገልገልና ወንጀል ከመከሰቱ በፊት ከፖሊስና ከአካባቢው ሰው ጋር በመቀናጀት እንደሚሰሩ ተናግረዋል ሲል የዞኑ ፖሊስ መምሪያ ህዝብ ግንኙነት ጎሳማን አድርሶናል። ቀጣዩ መረጃችን ደግሞ የትራፊክ አደጋን የተመለከተ ነው። መረጃውን ያደረሰችን ወርቅነሽ ገልመቻ ከአዳማ ፖሊስ ኮሚሽን ነው። በአዳማ ከተማ መስተዳደር በአባ ገዳ ክፍለ ከተማ ኦዳ ቀበሌ ልዩ ቦታው ቀጠና 7 እየተባለ በሚጠራው አካባቢ የሰሌዳ ቁጥሩ ኮድ 3 32 107 ኦሮ የሆነ አይሱዚ የጭነት ማመላለሻ መኪና ከሰል እያዞረ ይሸጣል። የሚገርመው እንግዲህ መኪናውን የሚያሽከረክረው ሹፌሩ ሳይሆን ረዳቱ እንደነበር ታውቋል። በዚህ ሰዓት ሁለት ህጻናትና አንድ የ20 ዓመት ወጣት ቤታቸው ደጅ ላይ በመጫወት ላይ እያሉ ሳያስቡት ከሰል የሚያዞረው መኪና በአናታቸው ላይ ወጥቶ ሶስቱም ወዲያውኑ ህይወታቸው እንዳለፈ ነው ፖሊስ የተናገረው። ሲያሽከረክር የነበረው ወርዶ ለማምለጥ ቢሞክርም ፖሊስ ከህብረተሰቡ ጋር በመሆን በቁጥጥር ስር በመዋል ምርመራው እየተጣራ እንደሚገኝ ነው ፖሊስ ያስታወቀው። በተመሳሳይ በዚሁ ክፍለ ከተማ ልዩ ቦታው ቀጠና 4 አካባቢ ኮድ 3 12923 ተሳቢ መኪና ከመጋዘን እህል አራግፎ ሲጨርስ ከጎማው ስር ስትጫወት የነበረችዋን የ2 ዓመት ህፃን ገጭቶ ህይወቷ እንዳለፈ ሰምተናል። ሹፌሮቹ እንግዲህ በተለይ መኪና ከማንቀሳቀሳቸው በፊት መጀመሪያ ዙሪያውን መመልከትና የመኪናውን ጤንነትን ማረጋገጥ እንዳለባቸው የዝግጅት ክፍላችን መልእክቱን ያስተላልፋል። ቦሌ ክፍለ ከተማ ወረዳ 4 ልዩ ስሙ ኡራኤል ተብሎ የሚጠራው ስፍራ ውስጥ ነው። ከቀኑ 11 ሰዓት ገደማ አንድ ግለሰብ ምክንያቱ ባልታወቀ ተከራይቶ በሚኖርበት ቤት ውስጥ እቃዎቹን ሰብስቦ እሳት ይለኩስባቸዋል። ይህ እንደ ቀልድ የተለኮሰው እሳትም ተስፋፍቶ የእሱን ቤት ጨምሮ በሌሎች ግለሰቦች ቤቶች ላይም ቃጠሎ እንዲደርስባቸው አድርጓል ነው ያለው ፖሊስ። በዚህ አደጋም ጉዳት የደረሰባቸው ቤቶች ሙሉ በሙሉ መውደማቸውን የገለጸው ፖሊስ በደረሰው ቃጠሎ ከ2,107,990 ብር በላይ የሚገመት ንብረት ከጥቅም ውጭ ሆኗል ብሏል። እናም ይህ ግለሰብ በቸልተኝነት በፈጸመው የንብረት ማውደም ይጠይቅልኝ ሲል ምርመራውን አጠናቆ ክስ በመመስረቱ የክስ መዝገቡ የቀረበለት የክፍለ ከተማው ፍርድ ቤት ግራ ቀኙን ተመልክቶ ነው እንግዲህ በ6 ዓመት ከ6 ወር እስራት እንዲቀጣ የወሰነበት።
እንግዲህ።
እንግዲህ በሌላኛውም ዜና መነሻውን ብራዚል ሳኦ ፖሎ ያደረገው አውሮፕላን ቦሌ ዓለም አቀፍ አየር ማረፊያ ሲደርስ ሁሉም ተሳፋሪዎች ተፈትሾ ማለፍ ስላለበት ተጓዦች ተራቸውን ጠብቀው ወደ ፍተሻ ጣቢያው ይገባሉ። እንግዲህ በዚህ ትራንሲት መዳረሻውን ማሊ ያደረገው ግለሰብ ሰዓቱ ደርሶ ተራውን ጠብቆ ወደ ፍተሻ ክፍሉ ገብቶ ሲፈተሽ 7.2 ግራም ነጣ ያለ ዱቄት መሰል ነገር በሻንጣ ውስጥ ይዞ ይገኛል። እንግዲህ ፖሊስም በዱቄት መሰል ነገሩ ላይ ባደረገው የማጣራት ሂደት ለተለያዩ ወንጀሎች የሚጋብዝ የናርኮቲክና የሳይኮትሮፒክ እጾችን ቅልቅል መሆኑን በማረጋገጡ በግለሰቡ ላይ በሰውና በሰነድ ያጣራውን ማስረጃ ከፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ይልካል። ፍርድ ቤቱም እንግዲህ ግለሰቡን ጥፋተኛ ነው ብሎት በ3 ዓመት ከ6 ወር ጽኑ እስራትና በ5,000 ብር እንዲቀጣ ወስኖበታል። ዘገባዎቹ እንግዲህ የዓለሙ አብዲሳ ናቸው።
ሌላው መረጃችን ግለሰቧ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ላፍቶ ዳዊት ፔንሲዮን አካባቢ በሚገኝ አንድ መኖሪያ ቤት ውስጥ በቤት ሰራተኝነት ትቀጠራለች። ለ15 ቀናትም ለአሰሪዎቿ ታማኝ ሆና ለሙያዋ የገባችውን ቃል ስትፈጽም መቆየቷን ፖሊስ ገልጿል። ይሁን እንጂ ከቀናት በኋላ ጸባዩዋ ተቀይሮ ሀሳቧ ሁሉ ሌላ ሆኗል። አንድ ቀን አሰሪዎቿ ወደ ስራ መሄዳቸውን እንደ መልካም አጋጣሚ ተጠቅማ ቤቱ ውስጥ ተቀምጦ የነበረውን ሁለት ላፕቶፕ ኮምፒውተር፣ የአንገት ሀብልና የጆሮ ጌጣጌጥ አጠቃላይ የዋጋ ግምታቸው ከ25,200 ብር በላይ የሚያወጡ ንብረቶችን መውሰዷ ተሰምቷል። አመሻሽ ላይ ከስራ ሲመለሱ በቤት ሰራተኛዋ ድርጊት ግራ የተጋቡት ባለቤቶቹ ሁኔታውን ለፖሊስ በመጠቆማቸው ፖሊስ ተጠርጣሪዋን ተከታትሎ በቁጥጥር ስር አውሎ ክስ እንዲመሰረትባት በማድረጉ የክስ መዝገቡ የቀረበለት የፌዴራሉ የመጀመሪያ ደረጃ ፍርድ ቤትም ግለሰቧን ጥፋተኛ ነሽ ብሎ በ4 ዓመት ጽኑ እስራት ትቀጣ ማለቱን የዘገበው ታደለ ጋዲሳ ነው።
ከጅቡቲ ወደ አዲስ አበባ በመጓዝ ላይ የነበረው ኢትዮ ጅቡቲ ምድር ባቡር ምስራቅ ሸዋ ዞን ፈንታሌ ወረዳ አካጁዱ ቀበሌ ገበሬ ማህበር ሲደርስ የባቡር ሀዲዱን በማቋረጥ ላይ በነበሩ 19 ግመሎች ላይ የሞትና በ3 ግመሎች ላይ ደግሞ ጉዳት ማድረሱ ተሰምቷል። ሁለቱ ግመሎች በደረሰው አደጋ ተደናብረው የገቡበት መጥፋቱ የተገለጸ ሲሆን በወቅቱ ምድር ባቡሩ ውስጥ የነበሩ 250 ሰዎች ላይ ምንም አይነት ጉዳት ባይደርስም ለ20 ሰዓታት ያክል ቦታው ላይ መቆየታቸውን ፖሊስ አስታውቋል። አካባቢው ላይ የአርብቶ አደሮች የሚኖሩበት ከመሆኑ ጋር ተያይዞ እንግዲህ ባለፈው ዓመታት በተመሳሳይ ሁኔታ በ300 ፍየሎች ላይ አደጋ አድርሶ እንደነበር ፖሊስ አስታውቋል። እንግዲህ የምድር ባቡር ሀዲዱ በአጥር ያልተሸፈነና የሰዎችና የእንስሶች ማቋረጫ መንገድ የሌለው በመሆኑ ለጉዳይ የሚመለከተው አካል ትኩረት እንዲሰጥ ፖሊስ መልእክቱን ማስተላለፉን አስቻለው አለሙ ከምስራቅ ሸዋ ፖሊስ መምሪያ ነግሮናል።
በአዲስ አበባ ዙሪያ ፊንፊኔ ልዩ ዞን ሱሉልታ ከተማ በተለምዶ ሸፋኔ ተብሎ የሚጠራው አካባቢ ከሚገኝ መኖሪያ ቤት አጥር ዘለው በመግባት የተለያዩ እቃዎችን የሰረቁ ሶስት ግለሰቦችን በቁጥጥር ስር መዋሉን ፖሊስ ገልጿል። ግለሰቦቹ አንድ ሰንጋ በሬን ጨምሮ የተለያዩ ቁሳቁሶች መስረቃቸውን የገለጸው ፖሊስ ከዚህ በፊትም በተለያዩ የስርቆት ወንጀሎች ተጠርጥረው ሲፈለጉ እንደነበር ተነግሯል። በፈጸሙት የሌብነት ወንጀል ተገቢውን ፍርድ እንዲያገኙ ምርመራውን አጠናቆ በአቃቤ ሕግ በኩል ክስ እንዲመሰረትባቸው በማድረጉ የከተማው ከፍተኛ ፍርድ ቤት የቀረበለትን የክስ መዝገብ መርምሮ አንደኛ ተከሳሽ በ7 ዓመት፣ ሁለተኛ ተከሳሽ በ5 ዓመት ጽኑ እስራት እንዲሁም ሶስተኛ ተከሳሽ በ2 ዓመት ከ9 ወር እስራት እንዲቀጡ የወሰነባቸው መሆኑ ታውቋል። ሌላው ከዚሁ ከሱሉልታ ከተማ ያገኘነው የወንጀል ድርጊት ደግሞ እንጦጦ ዲስትሪክት የደን ልማት ጣቢያ ውስጥ ገብተው የጽድና የባህር ዛፍ ዛፎችን ቆርጠው በያዙት መኪና ጭነው ለመውሰድ የሞከሩ ሶስት ግለሰቦች በህብረተሰቡ ጥቆማ መያዛቸው ታውቋል። ፖሊስ ግለሰቦቹ በፈጸሙት የወንጀል ድርጊት ተገቢውን ቅጣት እንዲያገኙ የክስ መዝገቡን አደራጅቶ ለሱሉልታ ከተማ ከፍተኛው ፍርድ ቤት በማቅረቡ ፍርድ ቤቱም የቀረበለትን የክስ መዝገብ ተመልክቶ ግለሰቦቹ ድርጊቱን መፈጸማቸውን በማረጋገጡ እያንዳንዳቸውን በ4 ዓመት ጽኑ እስራት እንዲቀጡ ወስኖ መዝገቡን ዘጋ። እንግዲህ ሁለቱንም መረጃዎች ያደረሰን ከኦሮሚያ ፖሊስ ኮሚሽን ደረጀ ፈጠነ ነው። በመጨረሻም ከውጭ ወዳገኘነው መረጃ አለፍኩ። ኢንተርፖል ዱባይ ህገወጥና ለጤና ጠንቅ የሆኑ ምርቶችን በሚያመርቱ ድንበር ተሻጋሪ የወንጀል ቡድኖች ዙሪያ ህግ አስፈጻሚ አካላት፣ የደህንነትና የኢንዱስትሪ ባለሙያዎች በዱባይ ውይይት ማድረጋቸው ተገለጸ። የዚህ 12ኛ ዓመታዊ የአእምሮ ንብረት ወንጀል ኮንፈረንስ ዓላማው ውጤታማ የህግ ማስፈጸሚያ ስልቶችን ለማጠናከርና ምርጥ ተሞክሮችን ለመለዋወጥ መሆኑ ተነግሯል። ጉባኤው በአእምሯዊ ንብረት ላይ የሚፈጸም ወንጀልን ለመከላከል የሚያስችል ዓለም አቀፋዊ ትብብርን ለማጠናከር ታስቦ መሆኑም ታውቋል። በተባበሩት አረብ ኤሚሬት ቀጠና የፖሊስ ሚናን ማጠናከር እንደሚያስፈልግ የዱባይ ፖሊስ ዋና አዛዥ የሆኑት ሜጀር ጀነራል አብዱላ ካሊፋ አልማሪ ገልጸዋል። ይህ ኮንፈረንስ በመካከለኛው ምስራቅ ለመጀመሪያ ጊዜ የተካሄደ ሲሆን በጥቂቱ ከ100 ሀገራት የተውጣጡ 750 የሚሆኑ ተሳታፊዎች ተካፍለዋል። የአእምሯዊ ንብረት ወንጀል ሁሉንም የኢንዱስትሪ ዘርፎች በመንካት በዓለም ኢኮኖሚና በማህበረሰቡ ጤና ላይ ጉዳት እያደረሰ መሆኑን በውይይታቸው አንስተዋል። በዓለም አቀፍ ደረጃ ከሐሰተኛ ሸቀጦች ንግድ በዓመት ግማሽ ትሪሊዮን የአሜሪካ ዶላር የሚገመት ለህገ ወጦቹ ገቢ እንደሚሆን በውይይታቸው በማንሳት ከዚህ ህገወጥ ተግባር በስተጀርባ ያሉትን የተደራጁ የወንጀል መረቦች ማፍረስ እንደሚያስፈልግ መክረዋል። ሕግ አስፈጻሚዎችና የምርት ባለቤቶች የሐሰተኛ ምርቶችን ፍሰት ለማስቆም የሚያስችሉ ዘዴዎችን መከተል እንዳለባቸው ተነግሯል። እንደ አውሮፓውያን አቆጣጠር በ2018 ኢንተርፖል በአፍሪካ፣ በኤስያ፣ በመካከለኛው ምስራቅና በደቡብ አሜሪካ ባደረገው ዘመቻ 645 የሚደርሱ ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። ከ1300 በላይ የሚሆኑ የምርመራ መዛግብቶች የተከፈቱ ሲሆን የተሽከርካሪ አካል ክፍሎች፣ አልባሳትና ኬሚካሎችን ጨምሮ ከ7 ሚሊዮን በላይ ሐሰተኛና ህገወጥ የምርት አይነቶች ተይዘዋል። መረጃው የታደለ ጋዲሳ ነው።
የሞቅታው መዘዝ። የሰው ልጅ በሥራ የደከመ አእምሮውን በተለያዩ የመዝናኛ ቦታዎች በመሄድ ያሳርፋል። ከእነዚህ የመዝናኛ ቦታዎች መካከልም ሆቴሎች፣ ግሮሰሪዎች፣ መናፈሻዎች፣ ሐይቆችና ሌሎችም ይገኙበታል። የተለያዩ የመዝናኛ ቦታዎችን በያዙ ለመዝናኛነት ከሚመረጡ ቦታዎች መካከልም የስምጥ ሸለቆዋ አዳማ ከተማ አንዷ ናት። ከተማዋ በምሽቱ መብራት፣ በሙዚቃው ጩኸት፣ በባጃጆች ጥሩምባ፣ በሰዎች ግርግር ሞቅ ደመቅ ትላለች። ምሽት ላይ ስራቸውን የሚጀምሩት ጭፈራ ቤቶች ሌላው የከተማዋ የመዝናኛ ቦታዎች ናቸው። በከተማዋ ከሚገኙት ጭፈራ ቤቶች መካከልም ቦሌ ክፍለ ከተማ ቀበሌ 7 ተጠቃሽ ነው። በዚህ ክፍለ ከተማ በርካታ የመጠጥ ቤት ግሮሰሪዎችና ጭፈራ ቤቶች ይገኛሉ። እነዚህ አካባቢዎች ወደሚገኘው አንዱ ወደ ሆነው ግሮሰሪ ሊዝናና የሄደው ስዩም ጫላ የተባለው ግለሰብ የመጠጥ አይነቶችን እየቀላቀለ ደጋግሞ ይጠጣል። መጠጡ እየበዛ ሲሄድ ግን ከሞቅታ አልፎ መስከር ይጀምራል። ሞቅታውን ያዩ አስተናጋጆችም የጠጣውን ሂሳብ ከፍሎ እንዲሄድ ይጠይቁታል። ግለሰቡ ግን መራመድ መቆም እስኪያቅተኝ ገና እጠጣለሁ በማለት ከአስተናጋጆች ጋር አምባጓሮ ይፈጥራል። የግለሰቡን ሁኔታ የተመለከተው የግሮሰሪው ባለቤትም ከዚህ በኋላ መጠጣት እንደሌለበትና የጠጣውን ሂሳብ ከፍሎ እንዲሄድ ሊያግባባው ይሞክራል። ግለሰቡም የጠጣውን ሂሳብ ከፍሎ ከመሄድ ይልቅ አሻፈረኝ፣ ሂሳብም አልከፍልም በማለት ከመጠጥ ቤቱ ባለቤት ጋር ጸብ ውስጥ ይገባል። በመሆኑም ሂሳብ ክፈል አልከፍልም ጸቡ እየተካረረ በመምጣቱ የመጠጥ ቤቱ ባለቤት የጥበቃ ሰራተኞችን ጠርቶ ስልኩን መነካካት ይጀምራል። ይህን የተመለከተው ስዩም ጫላም ጩቤውን አውጥቶ የመጠጥ ቤቱን ባለቤት ከኋላው በኩል ወቅቶ እግሬ አውጭኝ በማለት ከአካባቢው ይሸሻል። በቦታው የነበሩ ሰዎችም በተፈጠረው ያልተጠበቀ ሁኔታ በመደናገጥ ነገሩን ለፖሊስ ይጠቁማሉ። ፖሊስም የተባለው ቦታ ፈጥኖ በመድረስ ተጎጂውን ከወደቀበት አንስቶ የሕክምና እርዳታ እንዲያገኝ ወደ አዳማ ሆስፒታል ልኮ ተጠርጣሪውን ለመያዝ ክትትል ማድረጉን ይቀጥላል። ተጎጂው ሆስፒታል ገብቶ እርዳታ ቢደረግለትም በደረሰበት ከፍተኛ ደም መፍሰስ ሕይወቱ ያልፋል። ፖሊስም ግለሰቡን ለመያዝ ባደረገው ክትትል በአንድ መሸታ ቤት የተለመደ መጠጡን ሲቀማምስ በቁጥጥር ስር አዋለው። ፖሊስም የክስ መዝገቡን አደራጅቶ ለአቃቤ ሕግ በመላኩ ክስ ተመስርቶበት ለከተማው ከፍተኛው ፍርድ ቤት ቀረበ። ፍርድ ቤቱም የቀረበለትን የክስ መዝገብ መርምሮ የአቃቤ ሕግንና የተከሳሽን ቃል አዳምጦ ውሳኔ ሰጠ። በ14 ዓመት ጽኑ እስራት እንዲቀጣ ወስኖ መዝገቡን ዘጋ። ያለን ደረጀ ፈጠነ ነው ከኦሮሚያ ክልል ፖሊስ ኮሚሽን። በመጠጥ ደስታ ይገኛል ብላችሁ ከልክ አትለፉ፣ ትጸጸታላችሁ ብንልስ ስህተት ይሆንብን ይሆን?
ይቺ ለጋ ወጣት የአገር ልጅ ውቢቷ ህመሟ እንደ ጥፋት ሲያስቀራት ቤቷ በምን ተስፋ ይሁን ተመልክቶ አይቶ ዝም ይላታል? ከሰው ሰራሽ ጭንቀት ማንስ ያድናታል? ከተኛበት ነቅቶ ያስብላት ወገን ዛሬ ለሷ ሰርቶ እንዲሰጣት ነገር።
የአይኖቼን ማረፊያ አበባ ልጄ፣ አይን እንዳላስገባት እኔው በገዛ እጄ መጠቋቆሚያቸው እንዳላደርጋት ላድናት ብዬ ነው የምሸሽጋት።
ያለ እናት ብቻውን ያሳደጓን ልጆ ቤት ውስጥ አትደበቅ ታግዳ ከደጆ፣ ብርሃን አየራታ ታፍና በጓዳ እንዴት ከስማ ትርገፍ ይቺ ጽጌረዳ።
ጠንቅቄ ያወቅኩት የዙሪያዬን ጠባይ አውጥቼ አላሳይም ልጄን በአደባባይ። አንዴ ጣለብኝን ምን አደርገዋለሁ? ጉዴን በጓዳይ እደብቀዋለሁ።
የልጁ በሽታ እርግማን አይደለም፣ ታክሞ ይድናል። የአእምሮ ህመም የእርሶ ርኅራሄ ቢሆንም የፍቅር ግን ቤት በድብቅ መቀመጧ ይቅር።
ስማኝ ወንድም ጋሼ ላጫውትህ ሐሳቤ፣ ማገዝ ስላለብኝ እኔም ቤተሰቤ፣ ታጥሮ ተዘግቶባት ዘና አትልም ሕይወት፣ እሷም ይሻላታል ወጥታ ብትጫወት።
ልጄ ሆይ አንጀቴ ስትሸበር ታማ።
መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን እንግዲህ በመጀመሪያው ዝግጅታችን ወደ እናንተ ደረሰ። አድማጮች፣ ጥንቃቄ ልታደርጉ በሚገባችሁ ጉዳዮች ላይ እንግዲህ ከኛ ከምናስተላልፋቸው መረጃዎች ጥንቃቄ አድርጉ ማለትን እንወዳለን። ወደ ቀጣዩ ዝግጅታችን አለፍን። ባለፈው ሳምንት በክፍል አንድ የቅኝት ዝግጅታችን ላይ ባልደረባችን ደረጀ ሽታው በሕክምና ስህተት ምክንያት ስለተጎዳች አንዲት ወጣት ስለ ራሷ እያነሳች ሀሳቧን እያደረሰችን ትገኝ ነበረ። ለዛሬ በይደር ማቆየታችንም ይታወሳል። በሕክምና ስህተት ምክንያት የተጎዳችው ወጣት በርካታ ነገሮችን እያነሳች በሕክምና ዙሪያ እንዲህ አይነት ነገሮች እንዳይፈጸሙ በራሷ ላይ የደረሰባትን ሀሳብ እያነሳች እያካፈለችን ነበረ። ሳምንት ያቋረጥነው። ክፍል 2 ከደረጀ ጋር የነበራት ቆይታ አሁን ይቀጥላል።
የታካሚዋ ጸጸት። የሕክምና ስህተት ሕግ ዶክተሮች ወይም ሌላ የሕክምና አገልግሎት ሰጪ አካላት የሕክምና አገልግሎት በሚሰጡበት ወቅት በታማሚው ላይ በቸልተኝነት ለሚያደርሱት ጉዳት ተጠያቂ የሚያደርግ ሕግ ነው። ይህ የሕግ ዘርፍ ከሀገር ሀገር የተለያየ ይዘት ቢኖረውም በአብዛኛው ሀገራት ግን በሕክምና ስህተት ግለሰቦች ለሚደርስባቸው ጉዳት ጉዳቱን ያደረሰው አካል ተጠያቂ የሚሆንበት የአሰራር ስነ ስርዓት አላቸው። አንድ የሕክምና ባለሙያ የሕክምና አገልግሎት ሲሰጥ ሊያከናውን የሚገባውን መደበኛ ጥንቃቄ ሊከተል ባለመቻሉ ምክንያት በታማሚው ላይ ጉዳት ሊያደርስ ይችላል። ባለሙያው ስራውን በሚያከናውንበት ጊዜ ሊመራባቸው የሚገባውን የሙያ ደንቦችና መመሪያዎች ባለማክበሩ በሌላ ሰው ላይ ጉዳት ካደረሰ ተጠያቂ እንደሚሆን በፍትሐብሔር ሕግ ቁጥር 2031 እና 2035 ተደንግጎ ይገኛል።
እንግዲህ የተወደዳችሁ አድማጮቻችን፣ ባለፈው ሳምንት በአዲስ አበባ ከተማ ነዋሪ በሆነችው ወጣት ላይ የደረሰውን የሕክምና ስህተት አስመልክተን ወጣቷ በራሷ አንደበት የተናገረችውን የክፍል አንድ የቅኝት ቆይታችንን ወደ እናንተ ማድረሳችን ይታወሳል። ከዛ በኋላ ያለውን ወጣቷ አንድ የሐሞት ጠጠር ለማስወጣት ሄዳ የደረሰባትን የሕክምና ስህተት እንዲህ ስትል ትናገራለች።
እኔ ወጣት ነኝ፣ ገና ገና ተምሬ ጨርሼ አንድ አመት ነው ስራ መስራት ከጀመርኩኝ እንኳን ማለት ነው። ረዥም አመት ትምህርት ላይ ያሳለፍኩ እና በቃ የሰራው ቤተሰቦች አሉኝ። ከኔ ብዙ ነገር የሚጠብቅ ቤተሰብ አለኝ። ከኔ ብዙ የሚጠብቅ ሀገር አለ። ምክንያቱም ስንት ነገር ተከፍሎ ነው እዚህ የደረስኩ። አንድ አመት አልሰራሁም፣ ምንም አልታመምኩም። Severe የሆነ በሽታ አይደለም። በቃ የሐሞት ጠጠር ነው። የሐሞት ጠጠሩ መውጣት አለበት አለኝ። በዛ case ነው ራሴ ቦርሳዬን ይዤ ሄድኩት። ከሰውም ጋር አይደለም፣ ራሴ ቦርሳዬን ይዤ ሄጄ process ያደረኩትም ራሴ ነው። ጤነኛ የነበርኩት ልጅ ከዛ በኋላ እንግዲህ አሁን አመት ሊሆነኝ ነው እዚህ እንደምታይ አሳዛኝ ነው ማለት ምንም ብታደርገኝ እንደ ድሮ ልሆን አልችልም። Morally በጣም ተጎድቻለሁ። በአንድ ሳምንት አራት ጊዜ surgery መደረግ ምን ማለት እንደሆነ ሊገባ ይችላል። የማደንዘዣዎቹ effect ኦች ምን ማለት እንደሆነ ይገባል። የምትወስዳቸው መድኃኒቶች፣ ጩኸቶች፣ ስቃዮች መቼ ነው የሚያባሩት? Still አሁንም ውስጥ አይምሮ እሱ ነው የሚያስበው። የማያውቀው እንኳን ቢሆን አንዴ ከፍቶ ማስተካከል ቢያቅተው ሁለቴ ሌሎች ዶክተሮችን እንኳን ለማማከር ፈቃደኛ አልነበረም። ኢትዮጵያውያን ዶክተሮች እዛ ሆስፒታል አሉ። ለምንድን ነው ያላማከራቸው? ለምንድን ነው ከእነሱ ጋር አብሮ solution ያልፈለገው? የበለጠ እውቀት አለኝ ብሎ ስላሰባ። ስለዚህ ዶክተሮችም ሁሉም ዶክተሮች አይደለም እየተወቀሱ ያሉት፣ በትንንሽ ዶክተሮች ግን ብዙ ጥሩ የሚሰሩ ዶክተሮችን ስም እያጠፉ ነው። ስለዚህ እኔ አሁን ሁሉንም ዶክተሮች አይደለም ጀጅ ማድረግ፣ አንዳንድ ስብዕና የጎደላቸው ለሰው ልጆች ሕይወት የማይራሩ በሰው ሕይወት መማር የሚፈልጉ ዶክተሮች አሉ። የእነሱ ስራ ይቁም። በእነሱ ስራ ደግሞ በጣም እግዚአብሔርን የሚፈሩ ለሰው ልጆች ነፍስ የቆሙ ዶክተሮች ስም እየጠፋ ነው። የሐሞት ጠጠር ለማውጣት ሄጄ የከፈልኩት ብር ቢጣራ ከመቶ ምናምን ሺህ ብር በላይ ሆስፒታሉ እንኳን ሊያሳክመኝ ማለት ነው። በአጋጣሚ እንኳን ይህንን አነሳና ወደ ውጪ ለመሄድ ብር ተጠየቅን ማለት ነው። እኔ መታከም ከምችልበት አቅም በላይ ነበረና ካለን ብር እጥፍ ነበር። ሄድን ጠየቅን። መጀመሪያ ያለን አማራጭ እዛ ነው። ሄደን እንደዚህ እንደዚህ አይነት ነገር አድርጋችኋል፣ ስለዚህ እባካችሁ ይህች ልጅ ትትረፍ። እንደውም ቤተሰብ ነው ሄደው አብረን። ስለዚህ እኛ ያለን ይሄን ያህል አቅም ነው፣ እናንተ ደግሞ የሆነ ነገር አድርጉልንና ሄዳ ትታከም ሲለው ለምን እዚሁ ትሰራ እንደዚህ አበላሽተውኝ እንኳን ተረባርቦ ከማዳን ይልቅ የሆነ የ surgery መስራት መብት እንዳለው ነው ያወራ። ኢትዮጵያ ውስጥ surgery ትልቅ ነገር ነው እንዴ? በቃ ተበላሸ ይስተካከላል እንዲህ ያለ ይህንን ነገር ለማስተካከል የተሯሯጡትም የረዱትም ምንም ያደረጉት። እኔ እንደውም በጣም የሚገርም አበሻዎች ዶክተሮችም ነርሶችም እዛም አሉ፣ የሚማሩም የዶክተሮች እነዚህ ተማሪ ዶክተሮችም አሉ። እኔ case ኡን በደንብ ያውቁታል። ሰውየውም ትክክል እንደማይሰራ በደንብ ያውቃል። ለእኔ የሚነግሩኝ ሌላ፣ ለእሱ የሚነግሩት ሌላ። ስለዚህ እሱ ትክክል እንደማይሰራ የሆስፒታሉ ነርሶችም ሐኪሞቹም በደንብ ያውቃሉ ማለት። አስተያየትም እኮ መስጠት አለ አይደል? ይህ ነገር እንዲደረግ እንዲሚደረግ፣ ምክንያቱም ወይ ደግሞ እዛ ሆስፒታሉ ላይ ያለው position አለ ወይ ደግሞ ለራሳቸውም ስራ ይሰራሉ ማለት ነው።
ችግሩ በመንግስትም ሆነ በግል ጤና ተቋማት በስፋት እየታየ እንደሆነ አንዳንድ ምንጮች ይጠቁማሉ። ይህም የሚሆነው በተመሳሳይ ስም ሕክምናቸውን የሚከታተሉ ታካሚዎች ማግኘት ያለባቸውን መድኃኒት ሳይሆን የማይገባቸውን እንዲወስዱ ይደረጋሉ። አሊያም የሰመመን ወይም የማደንዘዣ መርፌ እንዲወጉ ይገደዳሉ። በወጣቷ ላይም የተከሰተው ከዚህ የተለየ አይደለም። በደረሰባት ውስብስብ ችግርም በሀገር ውስጥ ሕክምናውን ማግኘት ባለመቻሏ ወደ ህንድ ሀገር ሄዳ ለአምስተኛ ጊዜ ኦፕራሲዮን አድርጋ በሰላም ብትመለስም የጤናዋ ሁኔታ ግን አሁንም እያሳሰባት እንደሆነ ነው ወጣቷ የምትገልጸው።
ህንድ ነው የሄድኩት እና በአጋጣሚ እዛ ስሄድ የመጀመሪያ ቀን እንደገባው ሲዲ ነው የሰጠሁት። እነሱ ብዙ ጊዜ በእኛ ሲዲ እንትን ስለማይሉ MRI ያዘዛ ሲያዩም አዘነ። በእውነት በቃ በጣም ነው fair አይደለም ያለው። በቃ የሐሞት ጠጠር በጣም simple surgery ነው አለ። በቃ ያለውን ነገር ለማስተካከል ገባ። ሲገባ የተቆራርጧል ሆዴ ከዚህ ተከፍቷል፣ ከዚህ ጋር ተከፍቷል፣ ከጎኔ ተከፍቷል። ምንም ማድረግ አልቻለም። አዘነ። ከዛ ተስተካክሎልኝ መጥቻለሁ። ከተወሰነ ጊዜ በኋላ ደግሞ የተወሰነ ለውጦች አሉ። ወደፊትም እግዚአብሔር ከፈቀደ ጤና ይሻሻላል። ግን አንድ ነገር ውስጤ ሁሌ ያስባል። በቃ ሰው እንዲህ የሆነ ነው ወይ ለካ ቤት ውስጥ የሚቀረው? እኔ ብዙ የሰማኋቸው ታሪኮች አሉ። ከዛ በኋላ በቃ search ማድረግ ጀመርኩ፣ ማንበብ ጀመርኩኝ። ሌሎች ነገሮችን contact ሳደርግ በጣም ብዙ ልጆች በቃ ሄደው ተበላሽተው የሚመጡ አሉ። ሰው ሐኪም ነው ወይ? የመጀመሪያው ጥያቄ እሱ ነው። ሐኪምስ ከሆነ ይህንን ያህል ነገር ሲሰራ ሆስፒታሉ ምን እርምጃ ወሰደ? እኛ አስተዳደር ሄደናል፣ ስህተት ተፈጠረ እያልን እየነገርናቸው ድጋሚ እሱ surgery እንዲሰራ ማድረግ ምን ማለት ነው? የሰው ልጅ ነፍስ ይህን ያህል አይደለም። ኢትዮጵያውያን እኛም በሀገራችን ፍትህ እንፈልጋለን። ይሄ ነጭ ስለሆነ ብቻ አይደለም። ሌሎቹም ዶክተሮች ስህተት ከሰሩ መጠየቅ አለባቸው። እኔ አሁን ትላንትና ያለኝን ሞራል፣ ያለኝን ስሜት፣ ያለኝን ተነሳሽነት ዛሬ ላገኘው አልችልም። በየቀኑ feel አደርጋለሁ፣ pain ኦቹን feel አደርጋለሁ። ይሄ ሁሉ የተቆሳሰለው እንዳለ ሆኖ ውስጥ የተነካኩ ነገሮች አሉ። ጤናዬን፣ ህይወቴን፣ ህልሜን ነው የወሰደው። ይህ ሰውዬ እንደዚህ ነው ያበላሸኝ። ስለዚህ መቀጣት ካለበት ሆስፒታሉ፣ ዶክተሩም ተፈልጎ መቀጣት አለባቸው። የእኔ ብቻ ጥያቄ አይደለም፣ የሁሉንም ሰው ነው የምናገረው። ኢትዮጵያ መድኃኒትና ቁጥጥር ኤጀንሲ case ኡን ይዞታል፣ እየተጣራ ነው ያለው። ቀጣዩን ሂደት ደግሞ አብረን የምናየው ነው ማለት ነው። እኔ አሁን እንደውም ሚዲያም ትልቅ ተጽዕኖ ማድረግ ይችላል ብዬ ነው ማስበው። ምክንያቱም ይሄ ማስተማሪያ ነገር ነው። ለእኔ ከስሼ ወይ ከእነሱ ጋር ክርክር ገጥሜ ለማሸነፍ ሳይሆን በቃ ቢያንስ እነዚህ ሰዎች ዛሬ ይህንን ነገር ከኔ ህዝብ ካየ ነገ ደግሞ የሆነ እርምጃ ይወሰዳል፣ ይማሩበታል ብዬ ነው። በቃ ቢያንስ ራሳቸውን ይፈትሻሉ። መወሰድ ካለበትም ዶክተሩም ላይ እርምጃ መወሰድ አለበት። እኔ በእርግጠኝነት በዚህ case ፍትህ አገኛለሁ የሚል ነገር ውስጤ በእርግጠኝነት ባያምንም መቼም ቢሆን ግን ተበላሽቼ እንደዚሁ ተደብቄ መቅረት አልፈልግም ማለት ነው።
የአዲስ አበባ ምግብ መድኃኒትና ጤና ክብካቤ ቁጥጥር አስተዳደር ባለስልጣን በተቋቋመ 3 ዓመታት ውስጥ ከ140 በላይ የሕክምና ስህተት ተፈጽሞብኛል ብለው ያመለከቱ ተጎጂዎችን መዝገብ እያስተናገደ ይገኛል። ለመሆኑ ምን ምን አይነት ስህተቶች በብዛት ይታያሉ? ወይዘሮ ዱሬ ዘላለም የአዲስ አበባ የምግብ የመድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን የሕግ ባለሙያ።
የሕክምና ጥሰትን የሚያጣራ የአዲስ አበባ የጤና ሙያ ስነ ምግባር ኮሚቴ ተቋቁሞ የሚቀርቡትን ጉዳዮችን እያጣራ ነው። በአጠቃላይ ወደ 140 ፋይል እስካሁን ደርሶን እየተጣራ ነው። ከነዚህ ውስጥ ውሳኔ ያገኙም አሉ፣ በሂደት ላይ ያሉ አሉ፣ አዳዲሶቹ አሉ። እንግዲህ ብዙ አይነት ጉዳቶች ናቸው እስካሁን የደረሱት። በብዛት ከነሱ ውስጥ የጨቅላ ሕፃን ሞት ወይ የእናት ሞት ወይ ደግሞ የሁለቱም ሞት ብዙ መዝገብ ያለን እሱ ነው። እስካሁን ውሳኔ ከተሰጡት ጉዳዮች ውስጥ የማስታውሰው እናት ልትወልድ አንድ ጤና ጣቢያ ገብታ እናትም ጨቅላ ሕፃኑም የሞቱበት ሁኔታ አለ። እሱን ጉዳይ አሁን የአዲስ አበባ የጤና ባለሙያ ስነ ምግባር ኮሚቴ አጣርተው እናትየዋን ስከታተል የነበሩት team ኡ ላይ 1 አመት 8 ወር ውሳኔ አስተላልፎባቸዋል። 1 አመት የትኛውም አይነት የሕክምና ስራ እንዳይሰሩ ተወስኖባቸዋል። እዛው ላይ ደግሞ document ወይ ደግሞ ፋይል በመቀየር ሳትከታተል የቀረችውን እንደተከታተለች አድርጎ forged ሰርቶ ለኮሚቴው አቅርቦ ኮሚቴው ደርሶበት የጤና ጣቢያው ኃላፊ 1 አመት ከ2 ወር የሕክምና አገልግሎት ላይ እንዳይሰማራ የታገደበት ሁኔታ አለ። ሌላው የተለያየ አይነት የአካል ጉዳት በሌላ ሕክምና ምክንያት የሚደርሱ ሞት እና ሌላ ብዙ አሉ። እንቅርት ልታስወጣ ገብታ የኩላሊት ጠጠር ያለባት መስሏቸው ኦፕራሲዮን የተደረገችው እሱም ተጣርቶ ባለሙያው 1 አመት ነው የተቀጣ። ሌላው ምንድነው case ኡ ህፃን ልጁ ማርያም ግርዛት የሚባለው ግርዛት ነበረበት እና እሱን ለማስተካከል ነው እዛ የገባው። በ anesthesia ምክንያት ልጁ የአእምሮ ዘገምተኛ ወይ ደግሞ አይኑ አያይም፣ አፍንጫው አይሰራም፣ አፉ አይናገርም፣ አይሄድም፣ balance ኡን አይጠብቅም። እንደዚህ አይነት ክስተት ነው የተፈጠረበትና እሱን ኮሚቴው አጣርቶ ሙሉ በሙሉ ነው የባለሙያውን ፍቃድ የሰረዘው። ሌላው የ2 ዓመት ህፃን ልጅ ነው፣ እየተጣራ ነው፣ በሂደት ያለ ነው። እሱም ለግርዛት ነው የገባ። እሱም አያይም፣ balance ኡን አይጠብቅም፣ አይራመድም፣ እጁ ምናምን እግሩ አይዘረጉም፣ አይናገርም፣ አፍንጫው ምናምን all in all ጆሮ ምንም አይሰማም እና በሂደት ነው ያለ። እሱም ወደፊት የሚወሰን ነው የሚሆነው።
የሕክምና ጥሰት intentionally ሰውን ይጎዳል ተብሎ አይገመትም። ስለዚህ በቸልተኝነት የሚፈጸም ወንጀል አድርጎ ነው ያስቀመጠው። የኢትዮጵያ የወንጀል ሕግ 1997 ተሻሽሎ የወጣው የወንጀል ሕግ ሆን ተብሎ ወይ ደግሞ intentionally የሕክምና ስህተት ይፈጸማል አይልም። በቸልተኝነት ነው የሚያስቀምጠው። ስገመትም ደግሞ ሰው የራሱ ሐኪም ሆን ብሎ ይጎዳዋል ተብሎ አይገመትም እና በቸልተኝነት ነው እንግዲህ የኢትዮጵያ የወንጀል ሕግ ላይ እንደተቀመጠው ማለት ነው። ህብረተሰቡን የሚለው ጉዳዩ ለሚመለከተው ቢያሳውቁ ባይዘገዩ፣ ምክንያቱም ቆይቶ ስለሆነ የሚያሳውቁት። አሁን ለምሳሌ ሬሳ ማስመርመር ካለበት immediately ለፖሊስ ቢያሳውቁ ወዲያው የሚፈጸም ነው። ከዛም በኋላ ጊዜው ሳያልፍበት ደግሞ ወደኛ መጥቶ ቶሎ ቢያሳውቁ።
የወጣቱ አቤቱታም የአዲስ አበባ ምግብ መድኃኒትና ጤና ክብካቤ ቁጥጥር አስተዳደር ባለስልጣን እየመረመረው ቢገኝም የሕክምና ስህተቱን የፈጸመው ኮሪያዊ ዶክተር ግን ተጎጂዋ ለሕክምና ውጭ ሀገር መሄዷን ተከትሎ ከሀገር መውጣቱን ሰምተናል። እንግዲህ ማንኛውም ህብረተሰብ የሕክምና ስህተት ተፈጽሞ ሲመለከት በአቅራቢያው ለሚገኝ ተቋም በስልክም ሆነ በአካል ፈጥኖ ማቅረብ አለበት መልእክታችን ነው። ቸርን ሰንብት።
እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና። ገንዘብማ ንብረትማ፣ ገንዘብማ ንብረትማ ተርፎ ምን ሊጠቅመኝ ከሌለሁኝማ፣ ከሌለሁኝማ፣ ከሌለሁኝማ። ልሁን ደህና ደህና፣ ልሁን ደህና ደህና፣ ልሁን ደህና ደህና። ገንዘብ ምን አባቱ ድክል ነበር ጤና፣ እኔ ብቻ ደህና። ልሁን ደህና ደህና፣ ልኑር ተራቁቼ፣ ጤናዬን አግኝቼ፣ ባገኝም በልቼ በጣም ተደስቼ፣ ልኑር ጤና አግኝቼ። ሁሉም ነገር ከንቱ፣ ሁሉም ነገር መና፣ ሁሉም መና መና፣ አምላክ ይስጠኝ ጤና። አምላኬም በከንቱ እያለው በጤና አላስጨንቀውም እስካለው በጤና። ጤናዬን ከሰጠኝ እስካለው በጤና ሀብት አለምነው እስካለው በጤና። ክፉ አይድረስብኝ እስካለው በጤና፣ እስካለው በጤና። ሕይወት ካመለጠች አትገኝምና፣ አትገኝምና። ካለኔ ገንዘብማ ሀብትማ ምናለው ንብረትማ ሀብትማ ከሌለሁኝማ፣ ከቀረሁኝማ፣ ካለቀልኝማ፣ ከተረሳሁማ፣ ካለቀልኝማ፣ ከተረሳሁማ። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና። ገንዘብማ ንብረትማ፣ ገንዘብማ ንብረትማ ተርፎ ምን ሊጠቅመኝ ከሌለሁኝማ፣ ከሌለሁኝማ፣ ከሌለሁኝማ። ልሁን ደህና ደህና፣ ልሁን ደህና ደህና፣ ልሁን ደህና ደህና። ገንዘብ ምን አባቱ ድክል ነበር ጤና፣ እኔ ብቻ ደህና። ልሁን ደህና ደህና፣ ልኑር ተራቁቼ፣ ጤናዬን አግኝቼ፣ ባገኝም በልቼ ባጣም ተደስቼ፣ ልኑር ጤና አግኝቼ። ሁሉም ነገር ከንቱ፣ ሁሉም ነገር መና፣ ሁሉም መና መና፣ አምላክ ይስጠኝ ጤና።
ሕክምና ስህተት በርካታ ሰዎች እንግዲህ በእንዲህ አይነት መንገዱ የአልጋ ቁራኛ ሆነዋል፣ አካል ጉዳተኛ ሆነዋል፣ ሕይወታቸው አልፏልና በተለይ እንግዲህ ሕክምናው ዓለም ላይ ያላችሁ ባለሙያዎች ጥንቃቄ ልታደርጉ ይገባል። በርካታዎቻችን እንግዲህ ተስፋዎቻችን እናንተ ናችሁ ብለን ነው ወደ እናንተ ለሕክምና የምንመጣው። እንዲህ አይነት ነገር ባይከሰት ባንሰማው ለቀጣይ መልካም ነው ማለታችን እንወዳለን። ወደ ተከታዩ ዝግጅታችን ስናልፍ ባለፈው ሳምንት ሎሚ ተራ ተራ ሎሚ ተራ ተራ ያው ድምፄ ባይሆንም እያለች የምታንጎራጉርልን ታዋቂዋ አርቲስት ደመቀች መንግስቱ ክፍል 1 ከኛ ጋር ቆይታ ማድረጓ ይታወሳል። ክፍል 2 እነሆ ይቀጥላል። ኋላ ልመለስና ከጋሽ ተስፋዬ አበበ ጋር ከዚህ ወሰዱሽ ወደ ሀረር ላኩሽ። እሳቸው እየመረጡ ለየክፍሉ ነው የሚሰጡት ወይስ እንዴት ነው?
አዎ፣ ዘፋኝ የለም ሲባል ይፈልጋሉ። ጅማ ሄደ ሲባል ይልካሉ። ለምሳሌ አልማዝ ተፈራን እሳቸው ናቸው ከዚህ የቀጠሯት ብዬ ነው የማስበው፣ ግን ትክክለኛም ባልሆን ለየክፍላቸው ብቻ ዘፋኝ ያለ ሲባል ፖሊስ ለሚለው ቅድሚያ ይሰጣሉ።
ለፖሊስ ነው የሚመለምሉት እሳቸው።
አዎ፣ አንተ ቆንጆ ስራ ስትሰራ ጆሮአቸው በጣም ከባድ ነው። ሬዲዮኗን ከሰሟት ቶሎ ብለው አንተን አዎ ይፈልጉሃል።
ይፈልጋሉ።
አድራሻው የት ነው? ስልክ የለም። እኔ እንዴት እንዳገኙኝም አላውቅም። አይገርምም? መጥተው ይጥሩኝ፣ እሷ ትጠፋኛለች። ግን ሀረር ፖሊስ መጥቶ መኪና ይዞ ወሰደኝ።
እና አንቺ ብቻ ነች ወሰድሽው እዛ ነው አብሮሽ የነበሩ ሰዎች?
አይ የለም ሰው እንዳጋጣሚ ጉዞ ይባላል። የዛን ጊዜ 14ቱም ክፍለ ሀገር ትዞራለህ። 3 ወር ተጉዘው ሲመጡ ነገሯቸውና ዘፋኝ ፈልግ ብለዋቸው ሄደው ነበረ። እሳቸው እኔም ፈልገው ጎንደር፣ ጎጃም፣ ትግራይ ሰርተው ሲመለሱ ሙዚቀኞች እኔን ይዘውኝ ሀረር ገቡ በፖሊስ መኪና። ተዘጋጅና ጠብቂ ተባልኩ፣ ሄድኩኝ።
እንግዲህ ያን ጊዜ 14 ምናምን ዓመትሽ ቢሆን ወደ ሀረር ስትሄጂ።
አይ ብቻ ይሆነኛል።
እሺ እንዴት ነው ከወሎ አዲስ አበባ፣ ከአዲስ አበባ ሀረር እንዴት ነው እየተለዋወጠብሽ ነው ያለው መሰለኝ። እንግዲህ እኔ አሁን ሳስበው እንዴት ተቀበለችሽ ሀረር?
እኔ ምን መሰለህ ህይወትን የጀመርኩበት ሀረርጌ ነው አልኩህ እኮ፣ የሴት ወጉን ያየሁት ሀረርጌ ነው አልኩህ እኮ። በቃ ስለዚህ ሁሉ ነገር የተመሰረተው ህይወቴ ሀረር ላይ ነው። ምንም የሚታየኝ ነገር ያለ ሀረር ይችን የምታያትን ኢትዮጵያን በሙሉ አንዳንድ ጊዜ ሙዚቀኛ መሆን ደስ ይላል። ለምን በላይ ኢትዮጵያን በብር የማታያትን ሀገር ለምሳሌ እኔ በበቃ ሂጄ ዝሆኑ ዛፍ ተደግፎ ነው ለካ የሚተኛ። የቡና ዛፍ ተደግፎ ወደቀ ተኛ፣ እንቅልፍ ሲጥለው ዛፉ ሀረጉ ሽበት አውጥቷል። የኛ ኢትዮጵያችን አይገርምም? አሁን ሀረጉ ዝግባው ላይ ወጥቶ እንደገና ዝግባው ሸብቶ ሀረጉ ደግሞ ሽበት አውጥቷል ዛፉ ላይ። እዛ ተደግፎ ዝሆኑ እንቅልፍ ጣለው። አሁን መነሳት አይችልም ለካ ዝሆን ከተኛ። የራሳቸው መጠራር አንተ ከዛ ከዚህ ከዚህ መጥተው አነሱት በኩምቢ። እሱን ሳይ አይ ኢትዮጵያ እኔ አሁን መሀይም እንደው ይሄንን ውብ ሀገር አየሁ አልኩኝ። እውነቴን ነው። እንደው እግዚአብሔር ደግ ነህ ለካስ ይሄንን አሳየኸኝ። የሚገርም ነው። ከዛ ደግሞ አሰብ ሄድን። አሰብ ስንሄድ የካፒቴኑን ቤት ሲያስጎበኙን አርቲስቶች መጥተዋል ሊጎበኙ ተብሎ ስንጎበኝ ገነት የገባው መሰለኝ እና ራሴ የተወለድኩባትን ቅንጭብ ናት ያደግኩባት ሰፈር፣ ያቺ ቅንጭብ መጣችብኝ ለእኔ። እንዲህ እኔ እዛ ውስጥ የተወለድኩ ሴትዮ ነኝ አሁን እዚህ ውስጥ የገባሁት አልኩኝ። ከዛ እንደገና ደግሞ የሰራተኛዋ ቤት ስገባ እንዴት ልርገጠው በእግሬ፣ በእኔ ጫማ ይረገጣል ያ ምንጣፍ። እና እግዚአብሔርን ወይ አርቲስት መሆን በግሌ ቢሆን ያን አላየውም። ያንን ያላየ ኢትዮጵያዊ ሁሉ ቢያዩ ደስ ይለኛል። አቅም ኑሮን እውነቴ ነው። ሌላ አውሮፓ ሀገር ለብር ብንሄድ ሀገራችንን ግን ብናቀው የቱን ያክል እንደሚያስደስት የቱን ያክል ውብ ሀገር እንዳለ በደቡብ ብትሄድ፣ በምስራቅ ብትሄድ፣ በሰሜን ብትሄድ ሁሉም የራሱ የሆነ ሀብት ነው። ይሄ ልዩነታችን አንድ ላይ ሲሆን ደግሞ ስማማ እኔን አይተህ አንተን አንተን በቃ በጣም ደስ ይል ነበር። እና ይሄንን ነገር ሳይ ደስ ይለኛል ፖሊስ መሆኔ።
አዎ ሀረር ከዛ በኋላ እንዴት ነበር እንግዲህ ሀረር እንዴት ተቀበለችሽ?
ብርቅዬ ዘፋኝ ሆንኩ። እንደውም አሊ መጠር ይባላሉ ነፍሳቸውን ይማር። እሳቸው ቤት ልብስ እየለካን ከጓደኛዬ ጋር ከቀላዳምባ የመጡ ልጆች ናቸው። አንቺ አሉ ያቺ የፖሊሷ ዘፋኝ እንዴት ነው የምትሆነው? እባክሽ ትከሻዋን ደግሞ ጸጉሯን ብትን ስታረገው እንዴት ታምራለች ሲሉ እኛ ልብስ እየለካን ነው መልበሻ ቤት። ጓደኛዬን ኧረ እባክሽ አስቀያሚ ነኝ እንዳያዩኝ እኔ አልወጣም ነኝ ሰዎች፣ ኧረ በፍጹም አልወጣም ነይ እንሂድ ብትለኝ በፍጹም እኔ ቆንጆ አይደለሁም እነሱ መድረክ ላይ ቆንጆ መስያቸው ነው ብዬ እነሱ እስኪሄዱ የተደበቅኩበት ጊዜ አለ። ምክንያቱም እነሱ የሳሉኝ ውብ አድርገው ነው እና መድረክ ላይ ነበር የሚያምር።
የሰለጠንሽው የት ነው ግን ፖሊስነት?
ሀረር።
እዛው ሀረር።
እዛው ሀረር።
እንዴት ነበር ያን ጊዜ ስልጠና?
ኧረ በጣም ደስ ይላል። ምን ብዬ ልንገርህ፣ የማይመለስ ነገር ነው እኮ። አሁን ፊልም የሌለው ነገር ነው። እኔ አሁን ይዋጋልን ስዘፍን አንድ ቀን መሬት ተቀምጬ የዘፈንኩበትን፣ ሰራዊት ውስጥ ስገባ መሬት ቁጭ ብዬ የዘፈንኩበትን ዘመን አላስታውሰውም። ሁሉ ሰራዊቱ ተሸክመ እኔ አንድ ጊዜ ስቴዲዮም ስንሰራ፣ ድሬዳዋ ስቴዲዮም ስንዘፍን ሰራዊቱ ሙሉ ነው። አሁን ማሙሽ ይባላል የኛ ጃዝ ሰሪያችንና ድም ድም የሚለውን ትስማ እንጂ ማን ይከተላታል ይዘውኝ ሄዱ። እዛ የትና የት ከእንትኑ በቃ ምንም የእሱን ብቻ ግሮስኬሱን ነው የምሰማው፣ አይሰማኝም በቃ። እና ተሸክመውኝ ነው የሚሄዱት። ለእኔ ያ ሀብት ነበረ። ብር አያስፈልግህም፣ ፍቅር ነበረው። ብዙ ብር ትሸለማለህ ከዛ ሰራዊት። የኔን ህይወት በኋላ የዘፋኞች ብር ይሰብሰብ ተብሎ ትንሽ እንደው አቅማችን ተዳከመ እንጂ እኔ ብዙ ብር እሸለም ነበር። ብዙ አንድ ጊዜ ጅጅጋ አዳራሿ ትንሽ ናት፣ ፊልም ቤት የሚባለው፣ በዛ ፊልም ቤት ሰው ሲራመድ በአንተ እጅህን እንዲህ አድርገህ ነው አንተ የሁሉንም ዘመተ 2000 ብር ተሸለምኩ። የዛን ጊዜ 2000 ብር ማለት ትልቅ ብር ነው። ግን ምንድን ነው ልብ የሚገኘው በ40 ዓመት እና አፍቃሪ ነበረኝ፣ ተከትሎኝ ይሄዳል። ለሱ ብቻ ከእሱ ጋር ብቻ መጨፈር ነበር ማለት እና ፍቅር ነበር ብቻ።
እንግዲህ እዛ ሀረር ውስጥ ሆነሽ ምን አይነት ዘፈኖችን ዘፍኝ ነበር ከእንደዚህ ውጪ?
ሽግዬ ሽጋዬ ሽግዬ የአይን ውጋጋን ሰበረው ጎኔን፣ ሽግዬ አሻግሬ ያየሁ ሽጋዬ የነጭ ጤፍ ዛላ፣ ሽግዬ ከቤት ያለውን ሽጋዬ ገብሴን እንዳልበላ፣ እናትህ ምን በሉ አንተን አርግዘው፣ እናትህ ምን በሉ አንተን አርግዘው፣ እንደ ሽንጥ ስጋ ዝንጥፍጥፍ ያልከው፣ ዝንጥፍጥፍ ያልከው።
አዎ እንግዲህ አዎ ብዙ ብዙ ነገሮች አሉ። እንደው ሀረርን ስታስታውሽ ምን ትዝ የሚልሽ ነገር አለ? በጣም ታስታውሽ?
እኔ ሰው ስለሚወደኝ እኔም ሰውን ስለምወደው ከፍቅር ውጭ ምንም አላስታውስም ሀረር ውስጥ። ምክንያቱም ይሄ ክፉዬ ነው የምለው ምንም ነገር የለም። እኔ ዛሬ ላይ ተፈናቅዬ እኔ ሀረርን በመጨረሻ ሰዓት የሚገርምህ ሁሉም ወታደር፣ ሁሉም እዚህ ግቢ እዛ ግቢ እዛ ግቢ ወታደር ነው እና ማን ከማን ደሞዝ ሳንወስድ ነው በ27 ነው ኢህአዴግ ሀረርን የተቆጣጠረ እና የሚያሳዝን ነበረ። ሀረር የማስታውሰው ኢህአዴግ ሲገባ የራበኝም ብቻ ነው ክፉ ነገር የማውቀው። ከዛ መጥቼ እዚህ የደረሰብኝ ነገር ሀረር ላይ ይሄን ነው ክፉ ነገር የማስታውሰው።
ብዙ ይኖራሉ ብዬ ነው የማስበው።
ብዙ ጥሩ ነገር አለ ገጠመኞቼ ይኸውልህ stage ላይ ስወጣ ብዙ ስለሚሸልሙኝ እጋጫለሁ። ይሄም ሸላሚ ሲመጣ እጋጫለሁ እና እኔ ይሄኛውን እንትን እላለሁ ስል ይሄኛውን ሰውዬ አሁን እንትን ተቀብቶ ነበረ፣ ምች መቶት ነው መሰለኝ እና አንድ ሻምበል ትዝ ይለኛል ዋርድር ላይ እዚህ ጋር ከንፈሩ ተሰንጥቋል። አሁን ብዙ ሰው ነው የመጣው፣ ገባ ይዋጋል ነው የምዘፍነው። ብዙ ሰው ሲመጣ ይሄኛውን እንደዚህ ብዬ ላለው ስል ለማይኩ ሊያልፍብኝ ሲሆን እንዲህ ስል ይሄኛውን ሰውዬ በማይኩ ደግሜ ከንፈሩን መታሁት እና እንደዚህ ይዤው እዛ ልብሴ ላይ ራሱ የፈሰሰው ደም እስካሁን ድረስ አይረሳኝም። ለምን ማይኩን እንዲህ አሳልፈዋለሁ ስል ይሄ ለካ በመሀረብ እንደዚህ ይዞት ነው የመጣው። እንዴት እንደሆንኩኝ አልኩ እኔ ራሴ በቃ አይዞህ አልኩት እዛ ላይ ሁኜ። ከዛ የኔ ዘፈን ጠፋኝ የምገባበት ቦታ ላይ እና ይሄ ትዝ ይለኛል። ደግሞ በዚህ በደቡብ መስመር ሄደን መሳሪያው በትከሻ ነው የተሻገረው። ሰራዊቱ ያለው ቡና ውስጥ ነው። አሁን የቱ ጋ ነው ብትለኝ አላውቀውም ያን ቦታ። እና ያንን ዘፈን ስንሰራ ሚስታችንም ትዳራችንም ይሄ ሙዚቃ ክፍል ነው አለን ሰራዊቱ። ገብቶሃል? አንደኛ ገደል ነው፣ በሌላ በኩል ዞረህ ነው እነሱ ጋር የምትገባው። እነሱን ሳናሳይ አንሄድም ብሎ የእኛም የክፍላችን ቆራጥነት መሳሪያውን፣ ኦርጋኑ፣ ይሄን የምታየውን አምፕሊፋየሩን ምኑን በዛ በድልድይ በገደል ውስጥ እየተንሸራተተ ይዞ ተሻግሮ ነው ያን ሙዚቃ የሰራንላቸው። እና የራሳቸውን ሰው ደግሞ እዚህኛው አድርገው ተራ በተራ ነበር ሰራዊቱ የነበረው 2 ቀን የሰራንበት። እና እዛ ላይ ያደረጉት ለእኛ የነበረው ክብር፣ በሄድንበት ቦታ የሚደረግልን ክብር፣ እኛም የእውነት የምንሰራላቸው በፍቅር የምንሰራው ነገር ለእኔ ዛሬ ላይ ያ ሰዓት ይመስለኛል አሁን ሳወራልህና ስለሱ ሳወራ ማለት ነው። ምክንያቱም ያለኝም መልካም ታሪክ ስለነበረ እና ያን ይመስላል።
እንደው ሌላ ማነሳልሽ ያው ህይወትሽ በሙሉ ሙዚቀኛነትና ፖሊስነት ነው። ሌላ ነገር ተመኝተሽ አታውቂም?
እመኛለሁ፣ ግን ምን መሰለህ አቅሙ ይገድበኛል። እኔ ብዙ ነገር እመኛለሁ። እኔ ልጅ ታሞብኝ ነው እንጂ ምንም የደላኝ ነገር የለም። ቤት የለኝም እኮ ዛሬ። እኔ ምንም የምፈራው ነገር የለም። ለምን የሚያሳሳኝም ነገር የለም። አንደኛ የምትኖርበት ቤት ሲኖር ነው። እኔ 33 ዓመት ሰርቻለሁ ለዚህ ሰራዊት። አንድ ስንዝር የምኖርበት ቤት የለኝም። ደብዳቤ ተጽፎልኝ እዚህ ክፍል ቤት ይሰጣት ተብሎ ተጽፎልኝ ኮሎኔል ገዛኸኝ ስለሚል እሳቸው የጻፉላት የደርግ ወታደርና በሚል በሱ ተከለከልኩ እዚህ ግቢ ውስጥ።
እንደው አጠቃላይ ያን ጊዜ በተለይ 1983 ዓመተ ምህረት ሀረር በረኛ ቅድም አንስተሽልኛል ተበተነ።
ተበተነ።
ከተበተነ በኋላ ወዴት ሄድሽ?
ተተበተነም በኋላ ደግሞ 44 ዓመቱ ነው ሙዚቃ ክፍሉ። የሚገርምህ ነገር ቢኖር አዲስ ወንበሮች ተገዝተው ነበረ። ማረሚያ ቤት የሚሰራ ወንበር ወንበር እንዳይመስል ለኢሰፓ ጽሕፈት ቤትም ለእኛም ተሰራና ይሄ የ44 ዓመቱን ኢዮቤልዩ ያከብራል ተብሎ እየተደረደረ ነበረ። ከመጀመሪያ ጀምሮ የተሰራበት አልባሳቱ ግምጃ ቤቱ ሁሉ ይባላል። በጣም ጎበዝ ነው፣ ጠንቃቃ ብታይ ምንም ፊሽካ ሳትቀር የማይጠፋበት እሱ ደርድሮ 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 ተቀምጧል። በሙሉ ልብሳችን እዛው እንደገባ ኢህአዴግ ሲገባ ለመንደር ሰው ነው የሰጠው። ኢሰፓ ይላል ይሄ ወንበር እያሉ እየፈለጡ እየፈለጡ ልብሳችንን በሙሉ እያወጡ አበሻ ቀሚሳችን አይናችን እያየ እንዲህ እንደ ጤፍ ዘር ነው የተበተነው። ከዛ በቃ ምንለምን አልን። በቃ ልመና ነው። እስካሁንም አሉ ምንም ያላገኙ።
ማለት ሀረር በረኛ ከዛ በኋላ አሁን ሀረር ኦርኬስትራ ምንም የለውም።
ኧረ ምንም የለውም።
ከዛ ወዴት ሄድሽ?
ከዛ ትመለሳላችሁ ሲሉን እርዳታ እንዴት ስንዴ አንድ ጊዜ 50 ኪሎ ማነው 25 ኪሎ ሰጡኝ፣ 1 ሊትር ዘይት ሰጡኝ እና እሷን ወዲያ ሳረግ ወዲህ ሳረግ እስከ 84 ድረስ በቃ ያችን 25 ኪሎ ጤፍ ስንዴ ወዲያ ወዲህ እያደረግን ቆየን። እዛ አሊመጣሪ የሚባሉ ነበሩ። እንደው እንዴት ሆንሽ አንቺ ልጅ አሉኝ። ነፍሳቸውን ይማርና ኧረ እኛ ረሀብ ልናልቅ ነው ምን ይሻላል ስል እንቻሉና 50 ብር ሲሰጡኝ እንዴ ይችን 50 ብር ከሰጡኝማ 12 ብር ከምናምን ነበር መሳፈሪያው ወደ አዲስ አበባ።
ወደ አዲስ አበባ።
አንዳንድ እቃዎች ብረት ድስት አለ፣ አንድ ብረት ድስትና ልጄን ይዤ ወጣሁ። ገባ ልጄን ይዤ ወጣሁ። ብፌውን ግዙኝ ብል ማን ይግዛኝ? ቁም ሳጥኑን ብል ማን ነው የሚገዛኝ? ንገረኝ፣ ማን አለው? ሁሉም ባዶ ነው። እንኳን የኔን ቁም ሳጥን አይደለም ህይወቱን የጠላ ሰው ነው። ጥዬ ወጣሁ። የሚያድርበት ሰው አረኩና ወጣሁ። እንግዲህ አልኩኝ አዲስ አበባ ገብቼ የማያውቁኝ ሀገር ልለምን፣ ሀረር እንደሆነ ማንን ትለምናለህ? ሁሉም ያውቁኛል። መጣሁ። እዚህ መጥቼም እስከ 87 ሚያዝያ ድረስ እናመልክታሉኝ ጓደኞቼ። ስናመለክት ስንመላለስ በቃ አንተ 5 ብር ስትሰጠን ያኛው 1 ብር ሰጠን፣ ያችን ገዝተን እንካፈልና እንጀራ ስሙኒ ስሙኒ ነው እንገዛለን። በቃ እዚህ ግቢ ውስጥ እንውላለን ይመልሱናል ብለን ማለት ነው። እዛ እዚህ ግቢ ውስጥ ስንውል እኔ ሳላመሰግንም አላልፈው አበበ ሙሉጌታን ሳላመሰግነው አላልፈው። ምሳ ሲሄዱ እዛ እንትን ነበረው ይሄ ግቢ ምንድን ነው ይሄ ወንበር ነበረው የድንጋይ ወንበር ነበረው። እነ ጀነራል ወርቁ ዘውዴ በነበሩ ጊዜ ነው አሉ ያለው። አሁን አበበ እኔና ዝናሽ እንባላለን እንዲህ እንደበቃለን እንዳያየን። ለምን ይጋብዘ ምሳ ይዞን ይገባላ። ክበብ ደሞዙ ትንሽ ነው፣ 200 ምናምን ብር ነው። እሱ እንዳያየን አበበ መጣ አበበ መጣ ተደበቂ ተደበቂ እንባባላለን። ገብቶሃል? ትቶን ክበብ አይገባ። አንድ ቀንማ ተኛን መሬት ላይ፣ ሌሎቹን አንደበቅም። አበበ እንዳያየን እንዳያየን ብለን ነው ምንተኛ። ለምን ምሳ ይዞን ይገባላ። ምንም እንደሌለን ያውቃል። እሱን የማረሰው ሳላመሰግነው አላልፍ እዚህ ግቢ ውስጥ እውነቴን ነው። በጣም የረሃባችን ጌታ ነበረ። እዚህ ግቢ ውስጥ ጥሎን ገብቶ በልቶ አያውቅም። እና እኔ እሱን ቀን አስታውሰዋል። በተለይ አንድ ቀን አድረን ውለን ስለነበረ ሁለታችንም አለፈ ግን እንደማያልፍ የለም። ከዛ እንዲህ አለችኝ፣ ራበን እንጂ ዛሬ ሳናስከፍለውም አለችኝ። አሁን እንዳያየን ብለን ተደፋን። ስንደፋ ግን በዛ በኩል መጥቶ አየንና ይዞን ገባ። አበበ ሙሉጌታን በዚህ ምንጊዜም አልረሳው እና የኛ ነገር ይሄን ይመስላል።
አዎ እንደውም ወደ አረብ ሀገር ለመሄድ ሁሉ አስባችሁ ነበር?
አይ መኖሩን አናቅም። እኛ በሀገር ላይ ነው ኩራት የምናውቀው። ይሄ እንዳሆኑ ከዛ በኋላ ነው እኮ አረብ ሀገር እንዳለ ያወቅ ነው እንጂ ቢሆን ኖሮማ ይግደሉንም ይወሩሩንም እንሄድ ነበር። እንዴ ከዛም የብስ ነገር አለ በገዛ ሀገር ሲርብ እንዴ እስትንፋሳችን እስኪቆም ነው እኮ የራበን እኛ። የሞቱም አሉ።
አብዛኞቹ የምትዘፍኛቸውን ዘፈኖች ገላዬ ነች የምትጽፍልሽ የነበረችው።
አዎ ትጽፍልኝ እዚህ ከመጣሁ ለካሴቴ ነው።
ከዛ በኋላ ነው ካሴት የጀመርሽው?
አዎ ካሴት የሰራው።
ምን የሚል ጀመርሽ መጀመሪያ?
የባህሏ እመቤት ከቻላቸው ጋራ Collection ሰራንና 40 ብር ሰጠኝ። ሶስት አራት ዘፈን አለኝ ከቻላቸው ጋር። መጀመሪያ 40 ብር ሲሰጠኝ ማቡኪያ ገዛሁ። እዚህ ሀገር በ9 ብር ማቡኪያ ገዛሁ። በ20 ብር ደግሞ 5 ኪሎ ጤፍ ገዛሁ። በ20 ብር ማለት ነው። ጥቁር ጤፍ ገዛሁ። እዛ ያን ጥቁር ጤፍ ይዤ ገብቼ ልጄ ሲያየው እናቴ ያለ ምን ታረጊው ነው ሲለኝ፣ እንዴ ልጋግረው ነው፣ ምጣድ ከየት ታመጫለሽ? እግዚአብሔር ያውቃል አልኩት። ከዛ ካሴት ተሰርቼ ነው እንደዚህ እንደዚህ 40 ብር ያገኘሁት ስለው፣ እንዴ እናቴ ካሴት 40 ብር ነው የሰራሽው አለኝ። አዎ 40 ብር ነው የሰራው፣ ሶስት ዘፈን ነው እኮ የሰራሁት አልኩት። Collection ነው የሰራ ነው ከእሱ ጋር። እሱ 150 ብር ተቀብሎ 40 ብር ለእኔ ሰጠኝ። ከዛ ቀጥሎ ተመለስኩኝ። ወደ በስንት አመት በስንት መከራ እዚህ ፖሊስ ተመለስኩ። ከፍተኛ ፍርድ ቤት ተመደብኩ። 12 አመት ጥበቃ ሰራው ከፍተኛ ፍርድ ቤት።
እዛው ልደታ።
አዎ እዚህ ልደታ። ከዛ ስኖር እዛ ስፈትሽ ስፈትሽ አንድ ሰው ሲገቡ ያውኛል፣ አትኩሮ ያዩኝ። ውይ እኒህ ሰውዬ ምነው አዩሽ ስትለኝ እኔ እንጃ ለምን እንዳዩኝ እንግዲህ ምን ሆኛለሁ ብዬ ራሴን አየሁና ከዛ እሷቸው ሲመለሱ የት ነው ማቅሽ አሉ። እዚህ አልኳቸው። አይ ሌላ ቦታ ሀረር አልኳቸው። ትዘፍኝ ነበር? አዎ ነበር አልኳቸው። ያ ድምፅሽ ተበላሽቶ ነው ምንድን ነው እዚህ የተቀመጥሽው አሉኝ። አይ እንግዲህ እኔ እንጃ ህዝብ ነው መዝፈን እኮ ህዝብ ነው ምስክርነቱ። እኔ አለ ብያለሁ። ይኑር ይጥፋ እንግዲህ እናንተ ናችሁ የምታውቁት። የሚሊሻ ልብስ ለብሰሽ ትዘፍኝ ነበር አደለ አሉኝ። አዎ አልኳቸው። እረፍት ነሽ አሉኝ። ነገ እረፍት ነኝ ስላቸው ነይስ እዚህ ካፌ ጠብቂኝ 4 ሰዓት ላይ። እሳቸው ቀድመው ጠበቁኝ። መቼም ሰዓት ማክበር አይሆንልኝም። ጠበቁኝ። ቁጭ አልኩኝ። ቁጭ በይ አሉኝ። እንዲያው ለመሆኑ ያ ድምፅሽ ተበላሽቶ ነው እዚህ ጋር ዘበኝነት ቁጭ አልሽው አሉኝ። ይሄንኑም በመከራ ነው ያገኘሁት ጌታዬ አልኳቸው። አይ ነው ግን እንደሚከብድ አውቃለሁ አሉኝ። ከዛ ምን ምን ስዘፍን ነበር የሚያውቁኝ አልኳቸው። የሚሊሻ ልብስ ለብሰሽ ምዘፍኚውና የሀገር ልብስ ለብሰሽ ምዘፍኚው የት ነበረ ስላቸው ዲላ። ያን የሀገር ልብስ ለብሼ የምዘፍነውን ዘፈን ዲላ ሲሄድ ነው መጀመሪያ አዲስ ዘፈን ይዤ የወጣሁትና በሱ ነው። እሺ አልኳቸው። እስቲ ድምፅሽ መበላሸቱን ልየው አሉ። ዝፈኝልኝ አሉ። ሸግዬ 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 የአይኑ ጋጋን ሰበረው ጎኔን በቃ አሉ። የሚሊሻ ልብስ ለብሰሽ የምትዘፍኚውን አሉ። ሁለት ነው የትኛውን ስላቸው ይዋጋል ይዋጋል ገና ይዋጋል ይዋጋል ገና አብዮታዊ ሰራዊት ሞት የማይፈራ ይዋጋል ይዋጋል ገና። እስቲ ያኛውን አሉ። የብዙ ጀግና እናት ነች አገሬ፣ ስመጥሩ ሀገር አይደፈሪ፣ የጀግኖች እናት ነሽ ውብ አገሬ፣ ጥንትም ያውቃሉ ስመ ሴት ባለ ታሪክ ልብ ሙሉ፣ ስመ ሴት ባለ ታሪክ ልብ ሙሉ፣ ለጽኑ እምነቴ ቃል ልግባ ለድንበሬ፣ ለጽኑ እምነቴ ቃል ልግባ ለቃልሽ፣ ለጀግንነትሽ ለፍጹም ፍቅርሽ ለእናትነትሽ ታማኟ ልጅሽ እጉሮ ወሸባ ብዬ ፎክሬ ለጀግኖች እናት አዝምሬ እስክስታውንም አሳምሬ እልል ብዬ ጎራው ብዬ ዳር እስከ ዳር ዓለም ይስማኝ ዳግም።
ከአርቲስት ደመቀች መንግስቱ ጋር ያደረግነው ቆይታ በዚህ አበቃም። ክፍል 3 ሳምንት የሚቀጥል ነው የሚሆነው። እንግዲህ በርካታ ውጣ ውረዶችን እንዳሳለፈች ራሷ እንግዲህ ያለፈችባቸውን መንገዶች ምን አይነቶች እንደሆኑ ለሁላችንም ጽናትን ተምሳሌት በመሆን ነው እንግዲህ ሀሳቧን ስታካፍለን የቆየችው። ክፍል 3 ሳምንት ይቀጥላል። ወደ ተከታዩ ዝግጅታችን አለፍን። ከተለያዩ መዛግብቶች ላይ አግኝተን አገላብጠን ወደ እናንተ ብናደርሳቸው ትምህርት ይሆናሉ። እንዲሁም ደግሞ እንዲህ አይነት ድርጊቶች ተፈጽመው ነበር የተሰኙበትን ዝግጅታችንን ነው የምናቀርብላችሁ። ለዛሬም እንግዲህ ይሆናል ብለን ከመራረጥ ነው ይሄ ተዘጋጅቷል። አሁንም አብራችሁን ቆዩ።
ለአንድ አይጥ ነፍስ የ2500 ዶላር ጉማ። አይጦች የንብረት ጠንቅ መሆናቸውን አውቃለሁ። ከዚህ ባሻገር ስልጣኔ ያዘመነው የኛው ዓለም እነዚህን የጓዳ ቀበኞች ለምርምር እየዋለ ነው። ከዚህ በመለስ አይጦች ከሚረክሱበት የሚመለኩበት፣ ከሚወድሙበት የሚራቡበት ስፍራም አለ።
በምዕራባዊ በረሃማ የህንድ ግዛት 500 ዓመታት ታሪክ ያለው ህንፃ ዲሾኖክ በሚባለው ቀበሌ ይገኛል። በጥንታዊነቱና በታሪካዊነቱ የታወቀው ይኸው ህንፃ በተለያዩ የወርቅ፣ የእብነ በረድና ነሐስ በመሳሰሉ ውድ ቁሶች የተሸለመ እንደሆነና ያ የጥንቱ ውበት ዛሬም መኖሩ ይነገርለታል። የ80 ዓመት ዕድሜያቸውን የተያያዙት የህንፃው አለቃ ራምሳራን እንደሚሉት ከሆነ ህንፃው ከ100,000 በላይ የሚሆኑት አይጦች የሚገኙበት ሲሆን በግዛቲቱ አካባቢ በሚገኙ አያሌ ሰዎች ዘንድ ባህለዋት ሸሪ ካሪንጂ ማህረጅ ብለው ለሰየሙት ፈጣሪ የበኩር ልጆች ሲሆኑ ካባስ ወይም አይጦቹ ከሞቱ በኋላ ደግመው እንደሚወለዱ ተደርጎ የሚወሰድ ከብዙ ሺህ ዘመን ጀምሮ ሲወርድ ሲዋረድ የቆየ እምነት እንዳለም ተገልጿል። ሌላው የህንፃው አለቃ የሆኑት ቾቱ ጃንጂ ሲናገሩ ነጭ ቀለም ያለው አንድ ካባስ ከሰው ትከሻ ካረፈ ሰውየው መልካም እድል እንደሚገጥመው አይነት ተደርጎ እንደሚታመን የበኩላቸውን ይናገራሉ። ከሁሉ የሚያስገርመው በተቀማጠለ ኑሮ እነዚህን ንብረትና እህል ፈጆች በሚያስተዳድረው በዕድሜ የገረጀፈ ህንፃ ውስጥ አንድ ጎብኚ አንድ ካባስ ወይም አይጥ ከገደለ እስከ $2500 መቀጮ እንደሚከፍል ደንቡ ያመለክታል። የአካባቢው ነዋሪ ውድ ነገር የተሰሩ ትሪ ሳህን እንደሚያመጣ ሕጉ እንደሚያዝዝ በተጨማሪ ተገልጿል። ለመሆኑ ወደል ድመት አስሮ ከጓዳው አይጦችን ለማጥፋት ሌት ተቀን የሚደክመው አንዳንድ የሀገራችን ቤተኛ ይህን ሲሰማ ምን ሊሆን በማለት አድማስ አንደኛ መጽሐፍ በ1983 ዓ.ም እትሙ ገልጿል።
ቆሜ ወጭኖ ከቤቱ፣ ቆሜ ወጭኖ ከቤቱ አማላይቱ፣ ይገረም ባንቺ አገሩ፣ ይገረም ባንቺ አገሩ ነሽና ክብሩ። ቆሜ ወጭኖ ከቤቱ፣ ቆሜ ወጭኖ ከቤቱ አማላይቱ፣ ይገረም ባንቺ አገሩ፣ ይገረም ባንቺ አገሩ ነሽና ክብሩ። ማልዶ የወጣ እንደዘመተ፣ ማልዶ የወጣ እንደዘመተ፣ ሰው ሁሉ ባንቺ ተገማመተ፣ ሰው ሁሉ ባንቺ ተገማመተ። ጠቢብ አርገሽው በውበትሽ፣ ጠቢብ አርገሽው በውበትሽ፣ ይቀኘው ጀመር ያዜምልሽ፣ ይቀኘው ጀመር ያዜምልሽ። ቆሜ ወጭኖ ከቤቱ፣ ቆሜ ወጭኖ ከቤቱ አማላይቱ፣ ቆሜ ወጭኖ ከቤቱ፣ ቆሜ ወጭኖ ከቤቱ አማላይቱ፣ ይገረም ባንቺ አገሩ፣ ይገረም ባንቺ አገሩ ነሽና ክብሩ። ይገረም ባንቺ አገሩ፣ ይገረም ባንቺ አገሩ ነሽና ክብሩ። ጻፍ ይላል እንጂ ግጥም ግጥም፣ ውበትሽ ቃላት አያሳጣም። በመውደድ ክንዱ እያንተራሰው ፍቅር እንደሆነ አይተኛም ለሰው። መውደድ አይደለም ወይ ማልዶ ከቤትሽ የሚያመላልሰው? ተወደሻል የኔ ዓለም ተወደሻል፣ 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 ተወደሻል የኔ ዓለም ተወደሻል። ባንቺ ትህትና ደግነት በዝቶ፣ ባንቺ ትህትና ደግነት በዝቶ፣ ውበትን አየን ልብሽ ላይ በርቶ፣ ውበትን አየን ልብሽ ላይ በርቶ፣ ያየሽ ሰው ሁሉ እየማለለ፣ ያየሽ ሰው ሁሉ እየማለለ፣ ሴት ከሷ ወዲያ ማነው ተባለ፣ ሴት ከሷ ወዲያ ማነው ተባለ?
ግጠም ግጠም ውበትሽ ቃላት አያሳጣም። በመውደድ ክንዱን እያንተራሰው ፍቅር እንደሆን አይተኛም ለሰው። መውደድ አይደለም ወይ ማልዶ ከቤትሽ